ቻናላችን ተከታዮች በያላችሁበት ሰላምታዬ ድረስ። ይህ ቤተ አቢሲኒያ የዩቲዩብ ቻናል ነው። በዚህ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ትግርኛና ኦሮምኛ በቀጥታ የምናስተምር ሲሆን ሌሎችንም የሀገር ውስጥ ቋንቋዎች እንደ ፍላጎታችሁ ተማሪዎችን እያስተማርን እንገኛለን። ስለዚህ በዋነኝነት በቋሚነት እነዚህን አማርኛን፣ እንግሊዝኛን፣ ሂሳብ እንዲሁም ትግረኛና ኦሮሞኛ በቀጥታ እያስተማርን እንገኛለን። የምናስተምረው ከሰኞ እስከ ዓርብ ባሉት ቀኖች በቀን ለአንድ ሰዓት በሳምንት ደግሞ ለ5 ቀን ትምህርቶችን እየሰጠን እንገኛለን። ሁላችሁም በየትኛውም ዓለም ሆናችሁ ኦንላይን ለመማር ለምትፈልጉ፣ በኦንላይን ሆነ በአካል ለመማር የምትፈልጉ እዚህ ጋር thumbnail ላይ ወይም ደግሞ እዚህ ስር ላይ በማስቀምጥላችሁ ስልክ ቁጥር እየደወላችሁ መማር ትችላላችሁ። በተረፈ ሌላው ደግሞ የዚህ ቻናል በቀጥታ በዩቲዩብ ላይ በማየት ለመማር የምትፈልጉ ደግሞ like፣ comment እንዲሁም share እና subscribe እያደረጋችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ስለዚህ ዛሬ እንግዲህ ውድ ቤተሰቦቼ ይዤላችሁ የመጣሁትኝ የአማርኛ ፊደላትን ቅርጽ መለየት ነው። ዛሬ እንግዲህ የ90 ቀን challenge አዘጋጅቼ እየተማርን እንገኛለን። ከ90 ቀን challenge ዛሬ ይሄ ስንተኛችን ነው? 10ኛ ቪዲዮአችን ነው። እንግዲህ በዚህ ቻናል ወደ 60 አካባቢ ቪዲዮዎችን ሰርቼላችኋለሁ። በ60ዎች ቪዲዮ በተጨማሪ እሺ የ90 ቀን challenge አዘጋጅቼ ለ10 ቀን እየሄድን ያለ ነው። ቀጣይ 80 ቀኖች ገና ይቀሩናል ማለት ነው። ስለዚህ በዚህ 90 ቀን ውስጥ ማንኛውም ለዚህ ቻናል ቤተሰብ የሆነ አማርኛን መጻፍ፣ ማንበብ፣ ማዳመጥና መናገር ይችላል ማለት ነው። ስለዚህ ሁላችሁም subscribe በማድረግ እንዲሁም like፣ share በማድረግ የዚህ ቻናል ቤተሰብ ይሁኑ። ዛሬ ወደ ቪዲዮአችን እንግባ። መልካም ቆይታ፣ መልካም ጊዜ፣ አሪፍ ጊዜ እናሳልፋለን። ሁላችሁም ቪዲዮ እስከሚያልቅ ድረስ በትህትናና በትኩረት ተከታተሉ። አሁን ወደ ቪዲዮአችን። Okay፣ እዚህ ጋር ምንድን ነው የሚለው? የፊደላትን ቅርጽ መለየት። የፊደላትን ቅርጽ መለየት። እንግዲህ የአማርኛ ፊደሎች ስንት አይነት ቅርጽ አላቸው? አራት አይነት ቅርጽ አላቸው። እንግዲህ የአማርኛ ፊደሎች በመግቢያችን ወይም ደግሞ በመጀመሪያ በቻናላችን መጀመሪያ አካባቢ አማርኛ ፊደላት 34 የአማርኛ ፊደላት ሲኖሩት እያንዳንዱ ሰባት ሰባት ቤተሰብ አላቸው። ስለዚህ እነዛ ደግሞ 34ቱ ፊደሎች እያንዳንዱ ደግሞ ሰባት ሰባት ቤተሰብ ያላቸው እያንዳንዳቸው ደግሞ አራት አይነት ቅርጽ አላቸው። በአጠቃላይ የአማርኛ ፊደላት አራት አይነት ቅርጽ አላቸው ማለት ነው። እነሱ ደግሞ በዛሬ ቪዲዮአችን የምናያቸው ይሆናል። አንደኛ ባለ አንድ እግር ፊደል፣ ባለ አንድ እግር ፊደል፣ ባለ አንድ እግር ፊደል። ሁለተኛ ባለ ሁለት እግር ፊደል፣ ባለ ሁለት እግር ፊደል። ሶስተኛ ባለ ሶስት እግር ፊደል፣ ባለ ሶስት እግር ፊደል። አራተኛ እና የመጨረሻው እግር አልባ ፊደል፣ እግር አልባ ፊደል። አልባ ማለት የሌለው ማለት ነው። አልባ ምናልባት አንዳንድ ላታውቁ ትችላላችሁ። አልባ ማለት የሌለው ወይም አልቦ የሌለው ማለት ነው። አልባ ማለት እግር አልባ ማለት እግር የሌለው ፊደል ማለት ነው። ስለዚህ አሁን በተናጠል በዝርዝር ማን ማን ናቸው ባለ አንድ እግር፣ ማን ማን ናቸው ባለ አንድ እግር፣ ማን ማን ናቸው ባለ ሁለት እግር፣ ማን ማን ናቸው ባለ ሶስት እግር፣ እንዲሁም እግር አልባ ፊደሎች እነማን ናቸው የሚለውን በጥሞና ተከታተሉ። አንደኛ ባለ አንድ እግር ፊደል የምንላቸው ቀ፣ ተ፣ ቸ፣ ነ፣ ኘ፣ የ፣ ገ፣ ፐ፣ ሀ፣ ሀ። Okay። ባለ ሁለት እግር ፊደል ባለ ሁለት እግር ፊደል፣ ባለ ሁለት እግር ፊደል የምንላቸው ደግሞ ለ፣ ሰ፣ ሸ፣ በ፣ አ፣ ከ፣ ሀ፣ ዘ፣ ዠ፣ ደ፣ ጀ፣ ጸ፣ ጰ እና ቨ ቨ። እነኚህ ባለ ስንት እግር ፊደል ናቸው? ባለ ሁለት እግር ፊደላት እንላቸው ማለት ነው። ሶስተኛ ባለ ሶስት እግር ፊደል፣ ባለ ሶስት እግር ፊደል። ባለ ሶስት እግር ፊደል የምንላቸው ደግሞ ባለ ሶስት እግር ፊደል የምንላቸው ጠ፣ ጨ፣ ሀ። እግር የምንለው የቱን ነው? አንድ፣ ሁለት፣ ሶስት። እግር ማለት እነዚህ ናቸው። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። እነኚህ እግር ይባላሉ። እዚህ ጋር እግር የምንላቸው አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ እነዚህ እግር ይባላሉ ማለት ነው። እዚህ ጋር አንድ፣ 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 አንድ እግር እንላቸዋለን ማለት ነው። ስለዚህ ባለ ሶስት እግር ፊደል ጠ፣ ጨ እና ሐመርኋ፣ ሐመርኋ እግር ባለ ሶስት እግር ፊደል እንላቸው ማለት ነው። አራተኛ እግር አልባ ፊደል፣ እግር አልባ ፊደል። እግር አልባ ፊደል የምንላቸው ደግሞ ወደ ላይ የዞሩ ወይም ደግሞ መቀመጫ የሌላቸው፣ እነዚህ አሁን በሆነ ነገር ብንሰራቸው መቆም የሚችሉ ነገር ናቸው ማለት ነው። እነኚህ ግን እግር አልባ ፊደል ናቸው። ማን ማን ናቸው? ሰ፣ መ፣ ወ፣ አ፣ ጸ፣ ሀ፣ ፈ። Okay። ሰ፣ መ፣ ወ፣ አ፣ ጸ፣ ሀ፣ ፈ። እነኚህ እግር አልባ ፊደል እንላቸዋለን ማለት ነው። እንግዲህ ፊደላትን በስንት አይነት ቅርጽ አይተናቸዋል? በአራት አይነት ቅርጽ መድበናቸዋል ማለት ነው። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር እንዲሁም ባለ አራት እግር ፊደል ብለን መድበናቸዋል ማለት ነው። ስለዚህ እያንዳንዱ ፊደሎች ደግሞ እያንዳንዱ ፊደሎች ቤተሰቦቻቸው እነዚህ የያዙት ቅርጽ ላይ ነው ምልክት የሚያደርጉት። ለምሳሌ እችን ፊደል ቀን ብቻ ከቀ እስከ ቆ አረጋታለሁ ብቻዋን ምልክቶችን እየቀያየሩ። ስለዚህ ለምሳሌ ቀ ቁ ለማድረግ እዚሁ ያላት ቅርጽ ላይ እዚች ላይ ቁ፣ ያው በዚህ መልኩ ቁ አረጋታለሁ ማለት ነው። ቁ ማለት እንግዲህ ሁለተኛ ፊደል ማለት ነው። ይሄው ቁ፣ ቱ፣ ቹ፣ ሁ፣ ኙ፣ ዩ፣ ጉ፣ ፑ፣ ሁ። ተመልከቱ እንግዲህ ሁሎችም አንድ አይነት ምልክት ነው የወሰዱ ማለት ነው። እያንዳንዱ ፊደሎች ምልክታቸው ከሀ እስከ ፐ ድረስ ያሉ በአብዛኛው ከ80% በላይ ያሉት ተመሳሳይ ምልክት ነው ያላቸው። ተመሳሳይ ምልክት። አሁን እነኚህ በግራ በግራ በቀኝ እግራቸው ሁሎችም መሀላቸው አካባቢ ቅጥል አረጉ ማለት ነው። Okay፣ ሶስተኛ ፊደሎችን ደግሞ እንይ። ቀ ቁ ብለናል። ቀን አይተናል፣ ቁን አይተናል። ቂንና መደዳ ደግሞ ሌሎችንም እናያቸው በሙሉ ማየት እንችላለን። ይህን ምልክት በመቅረት ቅርጻቸውን ሳንለይ ወይም ደግሞ ቅርጻቸውን ሳንቀይር ማየት እንችላለን ማለት ነው። Okay፣ ሶስተኛ ፊደሎች ደግሞ እግራቸው ሸፋፋ ነው። እግራቸው መጨረሻ ላይ ሸፋፋ ነው። ወደ የት ነው የሚሻፈፈው? ወደ ቀኝ። እሺ፣ ቂ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ይ ትለያለች። ይ፣ ይ፣ ጊ፣ ፒ፣ ሂ። እዚህ ጋር በተመሳሳይ፣ በነገራችን ላይ በተመሳሳይ ናቸው። እነኚህ እንደዚህ ተመሳሳይ ናቸው ማለት ነው። ይኸው እስቲ እነዚህን ለሙከራ ያህል ላሳያችሁ። ለሙከራ ያህል እነዚህንም ባሳያችሁ ጥሩ ይሆናል ማለት ነው። በያው ሊ፣ ሲ፣ ሺ፣ ቢ፣ ኢ፣ ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጺ፣ ጲ፣ ቪ። በተጨማሪ እነዚህም ይቀጥላል። እንደዚህ እያለ እግራቸው የተንሻፈፈ ይቀጥላል ማለት ነው።
Okay፣ አሁን ደግሞ ሀን ማነው? ለምሳሌ ቀን አይተናል፣ ቁን አይተናል፣ በተጨማሪ ቂን አይተናል። አሁን ደግሞ አራተኛ ፊደሎችን የምናይ ይሆናል ማለት ነው። አራተኛ ፊደሎችን ደግሞ ይህንን ምልክት በማስወገድ የሶስተኛ ምልክት በመክላት አራተኛ ፊደሎችን በዚሁ በያዙት ቅርጽ ላይ አሳያችኋለሁ። ባለ አንድ እግርና ባለ ሁለት እግር ፊደላት፣ ባለ አንድ እግርና ባለ ሁለት እግር ፊደላት አራተኛ ላይ ይለያሉ። ባለ አንድ እግር ፊደላት አራተኛ ላይ ሲሆኑ እግራቸው ወደ ግራ ይጣመማል። ለምሳሌ ቃ። እሺ፣ እነዚህን እንዳለ እግራቸውን እንደዚህ ምልክት እናደርግና እንዴት እንደምንሰራቸው አራተኛ ማን ማንን አይተናል? ቀን፣ ቁን፣ ቂን አይተናል። አሁን ደግሞ አራተኛ ስናደርጋቸው ደግሞ እግራቸው ወዴት ነው የሚጣመም ብለናል? ወደ ግራ። ቀ ቁ ቂ ቃ ታ ቻ ና ትለያለች። ና ይሄ ነው ዞር የምታደርጓት ና። ያው አንዳንድ ፊደሎች ከ90% 80% ምንድን ናቸው ብያለሁ? ተመሳሳይ። ቀሪዎቹ 10% የሚሆኑት 90% ከ100% 90% አንድ አይነት ናቸው። 10% ይለያሉ ያልኳችሁ እችን ለምሳሌ እቺ ምንድን ነች? ለየት ትላለች። ኛ፣ ኛም የና አይነት ቅርጽ ስላላት በዚህ በኩል ያለውን እናጠፋና በዚህ በኩል ትሆናለች ማለት ነው ምልክቷ። በዚህ በኩል፣ በዚህ በኩል በዚህ አይነት ምልክት ትሆናለች። ኛ ኛ። እሺ፣ የስ ያ በተመሳሳይ ወደ ግራ ናት። ጋ በተመሳሳይ ወደ ግራ ይመጣል። ፓ በተመሳሳይ ወደ ግራ ትመጣለች። ሀ በተመሳሳይ በዚህ መልኩ አራተኛ ፊደል ቃ ታ ቻ ና ኛ ያ ጋ ፓ ሃ። ባለ ሁለት እግር ፊደሎች ግና፣ sorry፣ እዚህ ጋር ጠፍቷል። ባለ ሁለት እግር ፊደሎች ይለያሉ። ባለ ሁለት እግር ፊደሎች ደግሞ አንድ አይነት ምልክት ነው እነሱም ያላቸው። ይሄ የሶስተኛ የሶስተኛ ምልክታቸውን እንከላና የሶስተኛ የሶስተኛ ምልክታቸውን በዚህ መልኩ እንከላና ባለ አራተኛ እግር ፊደሎች ደግሞ የግራ እግራቸው አጭር ነው። የግራ እግራቸው አጭር ነው። ይሄው ላ ሳ፣ okay፣ በዚህ መልኩ ሳ ኤስ ሻ የቱ ግራ አጠረ ማለት ነው? የግራ እግሩ ባ ባ ኤስ አ ካ ካ ሃ ዛ ዣ ዣ ዳ ጃ ጳ ጻ ቫ። ባለ ሁለት እግሮች ደግሞ የግራ እግራቸው ያጥራል። የግራ እግራቸው በዚህ መልኩ ያጥራል ማለት ነው። የግራ እግራቸው። ባለ እግር አልባ ፊደሎች ደግሞ እንዳለ ከዚህ ምንድን ነው የሚያደርጉት? እግራቸው እንዳለ ረዥም ይሆናል ማለት ነው። ለምሳሌ በየት መልኩ ማለት ነው? አራተኛ ፊደል እስከ ሶስተኛ አንድ ናቸው። አራተኛ ሲሆኑ እንደዚህ እግር ያወጣሉ። ሳ ማ ዋ አ እንደዚህ ጻ ሃ ፋ ደግሞ እዚህ ጋር በዚህ መልኩ አራተኛ ፊደሎች በዚህ መልኩ ምልክት ያደርጋሉ ማለት ነው። በጣም ጥሩ። አምስተኛ ፊደሎች ደግሞ አምስተኛ ፊደሎች ደግሞ አሁን በማሳያችሁ መልኩ ይሆናሉ ማለት ነው። አምስተኛ ፊደሎች ቀለበት ናቸው። ቀለበት ያደርጋሉ ማለት ነው። ቀለበት። እሺ፣ እንዴት ነው የሚሆኑት? ተ ይኸው ቴ ቼ ኔ ኜ ዬ ጌ ፔ ሄ። እሺ፣ እነዚህም አምስተኛ ፊደሎች በተመሳሳይ፣ እነዚህም የአምስተኛ ፊደሎች ተመሳሳይ ነው የሚሆኑት። በምን መልኩ? ይኸው በምን መልኩ ይሆናሉ? ሌ ሴ ሼ ቤ፣ ኤ፣ ኬ። ይሄን እግራቸውን ይሄኛውን ማሳጥረው እኩል እንዲሆኑ ነው። እኩል ናቸው እግራቸው። ኬ፣ okay፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ፣ ቤ። በዚህ መልኩ ሁሉም ባለቀለበት። እነዚህም ተመሳሳይ ሴ፣ okay፣ sorry፣ ሴ፣ ሜ፣ ዌ፣ ኤ፣ ጼ፣ ሄ፣ እቺ ፌ ትለያለች። ፌ። በዚህ መልኩ አምስተኛ ፊደሎች በዚህ መልኩ ይሆናሉ ማለት ነው። አሁን ወደ ስድስተኛ ፊደል እንሂድ። አሁን ምስተማን አይተናል። ሃን ማን ነው? ቀን፣ ቁን፣ ቂን፣ ቃን፣ ቄን፣ ቅን፣ ቁን። ማን ነው? ቄን አይተናል። እስቲ ቀ ሌሎችም ሃን በሌላ አነጋገር ሃን፣ ሁን፣ ሂን፣ ሃን፣ ሄን አይተናል። ስድስተኛ ፊደሎች ሁሎች ምልክታቸው ደግሞ የስድስተኛ ፊደሎች ምልክት ደግሞ በተመሳሳይ የራሳቸው መገለጫ አላቸው። ነገር ግን አንድ አይነት አይደሉም። ሁሉም ፊደሎች እስካሁን በቀኝ እግራቸው ላይ ነው ምልክት እያየን ያለ ነው። እነኚህ ደግሞ ለየት የሚያደርጋቸው በግራ እግራቸው በኩል ነው። በግራ እግሩ በኩል ማንኛውም ፊደል በግራ እግሩ በኩል ምልክት ካለው ስድስተኛ ፊደል ነው ማለት ነው። ስለዚህ ስድስተኛ ፊደል ደግሞ ቪዲዮአችን ላለማስረዘም ያክል አጠር አጠር አደርግላችኋለሁ። ወደ ግራ ምልክት አላቸው። ቀ ባለ አንድ እግር አንድ አይነት ምልክት፣ ባለ ሁለት እግር አንድ አይነት ምልክት፣ እግር አልባ አንድ አይነት ምልክት ነው ያላቸው። ሶስት አራቱም ቅርጾች ባለ ሶስት አራት ቅርጾች አሉ። ከአራቱ ቅርጾች አራቱ የተለያየ ቅርጽ አላቸው። አንድ አይነት ቅርጽ አላቸው። ባለ አንድ እግሮች እችን አይነት ምልክት በግራቸው በኩል ይሄን አይነት ምልክት አላቸው ማለት ነው። ቺን በተመሳሳይ ቺ፣ እችስ ን፣ ን ይኸው ወደ ግራ ይሄን አደረገች። ና ማን ነው? ኚ፣ ኚም ወደ ግራ ይሄን ምልክት አደረገች። ይ፣ ይ ይኸው እንደዚህ የተወሰነ ትለያለች። በዚህ መልኩ አደረገች። ግ ይኸው በዚህ በግራ በኩል ቀለበት አደረገች። ፕ ይኸው በዚች እንደዚች እንደዚች ሆነች። ህ ደግሞ ከግራ እቺ ከታች ዳ እንደዚህ እንደዚህ ትሆናለች ማለት ነው። እንደዚህ ትሆናለች። እነዚህ ደግሞ ባለ ሁለት እግሮች ደግሞ ባለ ሁለት እግሮች እዚህ ባለበት ስለማሳያችሁ ትንሽ የመቆራረጥ ነገር አለው፣ ግን ባለበት እናንተ እንዲገባችሁ ባለበት ላሳያችሁ። ባለ ሁለት እግሮች ደግሞ ምን አይነት ምልክት ነው የሚይዙት? ምን አይነት ምልክት ነው የሚይዙት? ስድስተኛ ፊደሎች ል ይኸው በግራ ይሄ ቀለበት፣ ስ በግራ በኩል እንደዚህ ላይ ቅጥሏ ጠመም ትላለች። ማነው እንደዚህ ጠመም ትላለች። ሺ በተመሳሳይ እንደዚህ ጠመም ትላለች። ብ በግራ በኩል እንደዚህ ቅጥል ያደርጋል። እ እዚህ ጋር እንትን ዚግዛጉ ይበዛል። ከ ደግሞ እንደዚህ ክ እንደዚህ ይሆናል። ህ በተመሳሳይ እንደዚህ ይሆናል። ዝ በዚህ በኩል ምልክት ያደርጋል። ዥ ከዚህ ምልክት ያደርጋል። ድ ከዚህ ምልክት ያደርጋል። ጅ ከዚህ ምልክት ያደርጋል። ጽ ከዚህ ምልክት ያደርጋል። ጵ ከዚህ ምልክት ያደርጋል። ብ ከዚህ ምልክት ያደርጋል። ሌሎችም በተመሳሳይ ስድስተኛ ፊደሎች በዚህ መልኩ አይተናል። ሰባተኛ ፊደሎችን ደግሞ እንዳለ የያዙትን ቅርጽ ይዘው በምን ወደ ጭንቅላታቸው ቀለበት አለ። በዚህ መልኩ ፊደላትን እስከ መጨረሻው አይተናል። የመጨረሻ ፊደሎች ደግሞ ፊደላቸው ለእናንተ እንድትሰሩት ለእናንተ ልስጣችሁ። እንድሰራላችሁ ከፈለጋችሁ ደግሞ ቪዲዮ ላለማስረዘም ነው። እንድሰራላችሁ ከፈለጋችሁ comment አድርጉ። ሰባተኛ ፊደሎች ደግሞ ሁለት አይነት ምልክት ነው ያላቸው። አብዛኞቹ በጭንቅላታቸው በቀኝ እግራቸው በጭንቅላታቸው በኩል ቀለበት ያላቸው ሲሆን የተወሰኑት ደግሞ ልክ እንደ አራተኛ እግር ሆኖ በቀኝ በኩል ያለው እግራቸው አጭር አጭር ይሆናል ማለት ነው። ስለዚህ የዛሬ ቪዲዮአችን በዚህ መልኩ አይተናል። Thank you፣ አመሰግናለሁ። መልካም ጊዜ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ይህን ቻናል መደገፍ ከፈለጋችሁ like፣ comment፣ subscribe በማድረግ በቀላሉ መደገፍ ትችላላችሁ። መልካም ጊዜ። Thank you፣ አመሰግናለሁ።